በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአማሌቅ ዝክር ከምድር ላይ ይደመሰሳል። ረድኤተ እግዚአብሔርን አጋዥ በማድረግ ረድኤተ እግዚአብሔርን አጋዥ ካላደረጉ መናገር፣ ማስተማር፣ መስማት፣ መማር፣ መጻፍ፣ ማንበብ፣ መተርጎም፣ መደጎስ ሁሉም ነገር አይቻልምና ረድኤተ እግዚአብሔር ከሁላችን ጋር ይሁን። እሱን አጋዥ በማድረግ ዛሬ የምንማረው የትምህርታችን ርዕስ ኃይለ ቃል የሚሆነው የአማሌቅ ዝክር ከምድር ላይ ይደመሰሳል በሚል ይሆናል። እኔ አስታዋሽ ነኝ፣ እኔ አሳሳቢ ነኝ። የሚያስተምር በልቡና የሚቀርጽ ሁሉን የሚችል አዶናይ እግዚአብሔር ነውና የምትሰሙትን ቃል በልባችሁ ጽላት ይጻፍላችሁ። ሰማይን ያለ ምሰሶ የዘረጋ፣ ምድርን በውኃ ላይ ያለ ካስማ ያጸና፣ ደመናን ያለ ድምፅ የሚመራው፣ አውሎ ነፋስን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውንም የፈጠረ ኤልሻዳይ እግዚአብሔር፣ የአብርሃም አምላክ እግዚአብሔር፣ የይስሐቅ አምላክ እግዚአብሔር፣ የያዕቆብ አምላክ እግዚአብሔር፣ የእኛ አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። የነቢያት የሐዋርያት የሊቃውንትን ጉባኤ እንደባረከ የእኛንም ይባርክልን። በሐዋርያቱ መካከል የነበረች እመቤታችን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት አምላክ ወላዲተ አምላክ በመካከላችን ትሆንልን። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። ያላችሁበትን ስፍራ አውቁ። የእግዚአብሔርን ቃል በስጋም በነፍስም የሚጠቅመውን አድምጡ። አንድም እንኳ የራሱን ወሬ የሚያወራ ሰው አይሰማ። እግዚአብሔር በመጽሐፉ የሚነግረንን እርሱን ቃሉን ለመስማት አሁንም ረድኤቱ ከኛ ጋር ይሁን። አምላካችን መንፈስ ቅዱስ አይለየን። የአማሌቅ ዝክር ከምድር ላይ ይደመሰሳል። ይህን ያለው ራሱ እግዚአብሔር ነው። ለምን ይሄን አለ? የአማሌቅ ዝክር ከምድር ላይ ይደመሰሳል። ሙሴ ይህንን ጻፍ፣ ለልጅ ልጅ ሁሉ ይሆናል አለው። ለምን? የአማሌቅ ዝክር መታሰቢያው ከምድር ላይ ይደመሰሳል። በእያንዳንዱ የዕለት ዕለት ኑሮ፣ በእያንዳንዱ ሰው እንቅስቃሴ፣ በእያንዳንዱ የዓለም ሁኔታ፣ በእያንዳንዱ ቤተሰብ ሳይቀር፣ በግል ሕይወት ሳይቀር እግዚአብሔር በዛ ውስጥ ይሰራል። በዓለም ላይ በሚደረጉ ሂደቶች ሁሉ እግዚአብሔር ይሰራል። በአሜሪካ በሚደረገው ይሰራል። በአውሮፓ በሚደረገው ይሰራል። በአውስትራሊያ ይሰራል። በአፍሪካ ይሰራል። በአገር ደረጃ በኢትዮጵያ ይሰራል። በአገር በክፍለ ሀገር ይሰራል። በቤት ውስጥ ይሰራል። እግዚአብሔር በሁሉም ይሰራል። እንኳን በሰው በትንኝ ሕይወት ውስጥ እግዚአብሔር ይሰራል። የአማሌቅ ዝክሩ ከምድር ላይ ይደመሰሳል። የአማሌቅ መታሰቢያ ለዘላለም ይጠፋል። ለምን እግዚአብሔር ይህንን ለሙሴ ነገረው? ሙሴስ ለኢያሱ እንዴት ነገረው? ኢያሱ እነሆ ለትውልዱ አልፎ ለዛ ለሳሙኤል እንዴት ደረሰ? ከአርማቴም መሴፋ ከሳሙኤል አልፎ ለዛ ለሳኦል እንዴት ደረሰ? የአማሌቅ ቤተሰብ እንዴት ተደመሰሰ? ለምን? የአማሌቅ ዝክሩ ከምድር ላይ ይደመሰሳል። ሙሴ ይሄንን ጻፈው፣ ለትውልድም ይነበባል። የአማሌቅ ዝክሩ ከምድር ላይ ይደመሰሳል። መጀመሪያ ይሄ ቃል የተነገረው እስራኤል ከግብፅ ወጥተው በሲና ምድረ በዳ ይልቁንም ደግሞ ራፊድም በተባለው ስፍራ በራፌድ 3 ቀን ተጉዘው ውሃ ካጡ በኋላ እግዚአብሔር በሙሴ አማካኝነት ከኮሬብ አለት ውሃ ካጠጣቸው በኋላ ከአማሌቅ ጋር ውጊያ እንደተደረገ በኦሪት ዘጸአት ምዕራፍ 17 ቁጥር 8 ላይ ይነግረናል። የአውሴም ስም በመጀመሪያ የተጠቀሰው የዛን ጊዜ ነው። አውሴ ጦርነቱን የመራ ነው። አውሴ የመጀመሪያ የኢያሱ ስም ነው። ሙሴ ኢያሱ ብሎ ለውጦታል። አሁን የምንነጋገረው ታሪክ የጦርነት ታሪክ ነው። ግን ይሄ የጦርነት ታሪክ ከመሆኑ አስቀድሞ አማሌቅ ማን ነው? ምን የሰራ ነው? ለምንድን ነው እግዚአብሔር ስሙ ከምድር ላይ ይደመሰሳል ያለው? ዛሬስ አማሌቃውያን ምንድን ናቸው? እነማን ናቸው? ምን የሚሰሩ ናቸው? ምን የሚከውኑ ናቸው? ምን የሚያስቡ ናቸው? እግዚአብሔር እንዲህ ይላል፣ የአማሌቅ ስሙ ዝክሩ ከምድር ላይ ይደመሰሳል። አማሌቅ የኤሳው የልጅ ልጅ ነው። የኤሳውን ታሪክ ሁሉም ሰው ያውቃል። ኤሳው ሆዳም ነው። ኤሳው ለሆዱ ብሎ እግዚአብሔርን የካደ ነው። ኤሳው ክፉ ነው። ያገባቸው ሴቶች ሳይቀሩ እናቱን ያበሳጯት ነበረ። ኤሳው ገዳይ ነው። ኤሳው ወንድሙን ሳይቀር ሲያሳድድ የነበረ ብኩርናውን በምስር ወጥ እየሸጠ ነውረኛ ነው። ኤሳው የታላቁ የያዕቆብ ልጅ ነው። የኤሳው ልጅ ነው። የያዕቆብ መንትያ ነው። ኤሳው የያዕቆብ መንትያ የይስሐቅ ልጅ ነው። ገና በእናቱ ማኅፀን እያለ ከያዕቆብ ጋር ይታገል የነበረ ነው። ይልቁንም ብዙ የሚታወቀው ታሪኩ እግዚአብሔር በእኔ ላይ አይጠራም ብሎ እኔ እግዚአብሔር ምኔ ነው ብሎ የተሰጠችውን ሃይማኖት ያቀለለ ብኩርናውን የሸጠ ሰው ነው። ታሪኩ በኦሪት ዘፍጥረት ምዕራፍ 25 ቁጥር 32 ላይ ተዘግቧል። ኦሪት ዘፍጥረት ምዕራፍ 25 ቁጥር 32 ላይ ምንድን የሆነው? አንድ ቀን ኤሳው አደን የሚያድን ነበረ። ከአደን መጣ፣ እርቦታል። ወንድሙ ያዕቆብ የምስር ወጥ ሰርቶ ሊበላ ሲል ደረሰ። ከዛም በኋላ አብላኝ አለው። አንተ ምን ትሰጠኛለህ አለው። የፈለግከውን እሰጥሃለሁ አለው። እንግዲህ አሁን የምፈልገው ታላቅነት ነው አለ። ያዕቆብ እዚህ ጋር የሚፈልገው ምንድን ነው? ታላቅነት ማለት ሃይማኖት ነው። ብኩርና ማለት ሃይማኖት ነው። ምክንያቱም እግዚአብሔር የሚጠራው በሰዎች ነው። የአብርሃም አምላክ፣ የይስሐቅ አምላክ፣ ቀጥሎ የማምላክ ነበረ። መጀመሪያ ከእናቱ ማኅፀን የወጣው ከርብቃ ኤሳው ነበረ። ስለዚህ የእግዚአብሔር ስም የሚጠራው በማን ነበር? በኤሳው ነበር። ምን ነበር መሆን የነበረበት? የአብርሃም አምላክ፣ የይስሐቅ አምላክ፣ ቀጥሎ የማምላክ የኤሳው። ይስሐቅም ጋር አንድ ነገር ነበረ። የአብርሃም አምላክ የይስሐቅ አምላክ ከማለታችን በፊት ከይስሐቅ ቀድሞ የተወለደ ከአብርሃም አንድ ሌላ ሰው ነበረ። ታስታውሱታላችሁ። ማን ነው እሱ? እስማኤል። ትርጉሙ ምን ማለት ነው? እርግጥ ነው እስማኤል ስንል መልካም ትርጉም አለው። እግዚአብሔር እንደሚሰማ የሚያሳይ ትርጉም ሊኖረው ይችላል። በሌላ ትርጉሙ ግን የምድረ በዳ አህያ የተመሰለ ነው እስማኤል። የምድረ በዳ አህያ ልጫንህ የሚለው የለም፣ ልያዝህ የሚለው የለም፣ ልናዝህ የሚለው የለም። በምድረ በዳ የሚኖር ነው። እስማኤልም እንዲሁ ነው። ይህም እስማኤል ክፉ ነበረ። የተወለደው ከግብፃዊቱ ከአጋር ከባሪያይቱ ነው። ስለዚህ በሕግ አልተወለደም። የቅዱስ ጳውሎስ ብርሃን ዓለም በረከቱ በሁላችን ይደር። እስማኤልን እና ኤሳውን ይስሐቅን ምን ብሎ ያመጣቸዋል? ያ ከባሪያይቱ የተወለደ ለባርነት፣ ይስሐቅ ደግሞ ከጨዋይቱ የተወለደ ለውርስ የተወለደ ነው ይላል። ስለዚህ እስማኤል ይስሐቅን የሚያሳድድ የሚቆነጥጥም ስለነበረ እግዚአብሔር ከነእናቱ እንዲወጣ አዘዘው። የዛን ጊዜ እግዚአብሔር የአብርሃም አምላክ ቀጥሎ የማምላክ ነበር መባል የነበረበት። የአብርሃም የመጀመሪያ ልጅ ማን ነው? እስማኤል። የእስማኤል አምላክ ነበር መባል የነበረው አልሆነም። ከሕግ ከተወለደው ስለሆነ በይስሐቅ ተጠራ እግዚአብሔር።
በሁላችን ይጠራ እግዚአብሔር። ክርስቲያኖች አሁን ሁላችንም እግዚአብሔር በላያችን ይጠራል። መቼ ነው ችግር የሚገጥመን? እንደ እስማኤል ከንቱ ነገር ስንከተል፣ እንደ ኤሳው ገዳይ ስንሆን፣ የዛን ጊዜ ስማችን ከኛ ላይ ምንፍቅና ክደቱ ሰው ሲገባ ክርስትና ስም ከሱ ይወሰዳል። በክርስትና ስም በኦርቶዶክስ ይጸለያል። በክርስትና ስም ይጸለያል። በክርስትና ስም ይጠራል። በክርስትና ስም ተጠምቆ ስም ያገኛል። ሲሞት እንኳ በክርስትና ስሙ ፍታት ይፈታለታል። ኦርቶዶክስ ክርስቲያን ሁሉም ክርስትና ስም አለው። ከኦርቶዶክስ ሲወጣ ግን እንደ ኤሳው ስሙን ይለቃል፣ እንደ እስማኤል በምድረ በዳ ይንከራተታል። እስማኤል አልተጠራም፣ እግዚአብሔር በሱ ላይ አልከበረም። ኤሳው እንዲሁ ናቀ። እኔ ምኔ ናት ብኩርና፣ ሃይማኖት ምኔ ናት ብሎ በምስር ወጥ ሸጣት ይላል። ዕብራውያን ላይ ስታዩ ጳውሎስ ሐዋርያ በኋላ አልቅሶ እንኳ ቢፈልጋት አላገኛትም፣ ለንስሐ ጊዜ ጠፋልና። አማሌቅ ከምድር ላይ ስሙ ይደመሰሳል አለ እግዚአብሔር ለሙሴ። ይህ አማሌቅ የኤሳው የልጅ ልጅ ነው። የኤሳው ልጅ ኤልፋዝ ያገባት ሴት ቲምና ይላታል። በአማርኛ መጽሐፍ ቅዱስ ላይ ተምና ይላታል በግዕዙ። ተምና የኤልፋዝ ሚስት አይደለችም፣ የጭን ገረድ ናት። እንዲህ አይነት አማርኛ ሰምታችሁ ታውቃላችሁ? የጭን ገረድ የሚባል ምን ማለት ነው? ቤት ውስጥ ሰራተኛ ሆና ትገባና እንደ ሰራተኛም እንደ ሚስትም፣ እንደ ሚስት ሕግ የላትም፣ አትወርስም። በጥንት ዘመን የነበረ ነው። እንደ ሰራተኛም ደግሞ ለብቻው አትሆንም፣ ለሰውየው እንደ ሚስት አይነት ናት። የድሮ ስርዓት ነው። ስለዚህ ይቺ ወይም ዕቁባት ተብሎ የሚጠራ ሰምታችሁ ከሆነ የዛ አነጋገር ነው። ኤልፋዝ እችን ሴት በሕግ አላገባትም። እንደ ሰራተኛ ገብታ ከሱ ጋር ነች፣ ወለደች። ስሙን ኤልፋዝ አማሌቅ ብሎ ጠራው። ከሕግ ጋብቻ ያልመጣ አማሌቅ በዚህ ሁኔታ ነው። የትዳሩ ሁኔታ ተጽዕኖ አያደርግም። የአማሌቅ ልጆችና የአማሌቅ ባህሪ ነው የሚለውጠው። ሰው በየትኛውም መንገድ ሊወለድ ይችል ይሆናል። በሕግ መወለድ እሰየው፣ በተለያየ መንገድም ቢወለድ ያ አይደለም ችግሩ። የእድገቱና የባህሪው ሁኔታ ነው አስቸጋሪ የሚሆነው። እንግዲህ አማሌቅ የኤሳው እዩ አያቱ ብኩርናውን የሸጠ፣ አባቱ በአግባቡ ያላገባ፣ ከዛ የመጣ ዘር አማሌቅ ነው። አማሌቅ ስሙ ከምድር ላይ ይደምሰስ። ሙሴ ይሄን ጻፍ፣ ዝክሩ አይኑር፣ መታሰቢያው አይኑር፣ ለልጅ ልጅ ሁሉ ይሄ ይጻፍ፣ የአማሌቅ ዝክር ከምድር ላይ ይደምሰስ አለው። በዘፍጥረት 36:12 ላይ አሁን ያልኳችሁን ከተምና ወይም ደግሞ ቲምና ከተባለችው ሴት ኤልፋዝ አማሌቅን እንዴት እንደተወለደ ተጽፎ ከዘጸአት በታሪክ ላይ ደግሞ ምዕራፍ 17 ከቁጥር 14 ላይ እግዚአብሔር የአማሌቅን ዝክር ከምድር በታች ጨርሼ በምድር ላይ ከሰማይ በታች ጨርሼ እደመስሰዋለሁ፣ ለመታሰቢያ እንዲሆን ሙሴ ይህንን ጻፈው አለው። የአንዳንድ ሰዎች ስም ለዘላለም በበረከት እንዲጻፍ ያደርጋል እግዚአብሔር። የአንዳንድ ሰዎች ታሪክ ደግሞ እንዲጠፋ ያደርጋል እግዚአብሔር። ለምንድን ነው አማሌቅ እግዚአብሔር እንዲህ የተናገረበት? ከምድር በታች ከሰማይ በታች ከምድር በላይ በየትኛውም ስፍራ የአማሌቅ ዝክር አይታሰብም፣ ስሙ ይደመሰሳል፣ ስሙ ይጥፋ አለ። ምክንያቱም በኦሪት ዘዳግም ምዕራፍ 25 ከቁጥር 17 እስከ 18 እንደምታዩት አማሌቅ አንድ ትልቅ ስህተት ሰርቷል። በዘዳግም እንደተጻፈው 25 እስራኤል ከግብፅ ባርነት ሲወጡ እግዚአብሔር በሰባት ደመና እየመራ በመላእክት ክንፍ አጅቦ ቀይ ባህርን ከፍሎ አሻግሯቸዋል። አማሌቅ እስራኤል ከግብፅ ሲወጣ ከነአን እንዳይገባ አንድ ቀን ጠበቃቸው። 500,000 ሕዝብ ከግማሽ ሚሊዮን ሕዝብ በላይ ሙሴ እየመራ እንስሳቱና ከብቱ ሳይቆጠሩ አሮጊቶች አሉ፣ ሕፃናት አሉ፣ ደክሟቸዋል። በዛ ላይ ምንም መና ቢወርድላቸው የእነሱም ጸባይ ተገለባባጭ ነውና በራሳቸው ላይ የሰማዩን አየር ስለሚገለብጡ አንዳንድ ጊዜ ይራቡ፣ አንዳንድ ጊዜ ይጠሙ ነበር። በዘጸአት ከአማሌቃውያን ጋር ካለው ጦርነት 3 ቀን ቀድሞ ውሃ አጣን ብለው እንዴት እንደተጨነቁ ታሪኩ ይነግረናል። በዛ ሰዓት አሮጊቶቹ ደክመዋል፣ ሕፃናት ደክመዋል። አማሌቃውያን ሰይፋቸውን ስለው መጡ። እስራኤል ደክሟል። ያለው በምድረ በዳ ነው። ይልቁንም ደግሞ አሮጊቶቹንና ሕፃናቱን ይዘን እንግደል ብሎ አማሌቅ ወሰነ። በዛ በምድረ በዳ ውስጥ ነው እስራኤል ደክሞት እንዳለ ይላል ዘዳግም 25 17 እና 18 ላይ ስታዩ አማሌቅን እንዳትዘነጋው፣ አማሌቅን እንዳትረሳው። በደከመ ጊዜ እስራኤል ይልቁንም አሮጊቶቹ በደከሙ ጊዜ መጥቶ አሮጊቶቹን ያረደውን አማሌቅን እንዳትረሳው፣ ሕፃናት ሳይቀሩ የገደለውን በምድረ በዳ እንዳትረሳው። ይልቁንም ተርበው ደክመው ያሉትን መመከት የማይችሉትን መከላከል የማይችሉትን አሮጊቶቹን የገደለውን ሕፃናቱን የገደለውን አማሌቅን ስሙን ለዘላለም እደመስሰዋለሁ። በሰማይ ስፍራ የለውም፣ በምድርም ዝክሩን አጠፋዋለሁ አለ እግዚአብሔር ይላል። አሁን በሀገራችን በኢትዮጵያ የሚሆነውን ስታዩ አማሌቃውያን የሚሰሩት ስራ እየተደገመ ነው ያለው። ስለዚህ እግዚአብሔር ደግሞ ይሄንን ዝም ብሎ ይመለከተዋል ብሎ ማሰብ ሞኝነት ነው። እግዚአብሔር በዙፋኑ ላይ ቁጭ ብሎ ሁሉንም ይመለከታል፣ ያያል። አንዴ ከአዳም ሰባተኛ ትውልድ የሆነው ሄኖክን ሰማይ ወስዶ መልአኩ ገነትን በጠቅላላ እያስጎበኘ የሲኦልንም ነገር እያሳየ ሁሉን ነገር ያመለክተው ነበር። የዛን ጊዜ ሄኖክ ቅዱሱ ሰው በረከቱ ይደርብንና አንዲት ነፍስ ዝም ብላ ስትጮህ ያያል። ትጮኻለች፣ ትጨረጨራለች። ሄኖክ አየና ሌላ እንደዚህ ስላላየ ወዲያውኑ መልአኩን እባክህ ንገረኝ፣ እቺ ነፍስ ለምንድን ነው እንዲህ የምትጮኸው? የማን ነፍስ ናት አለው። ሄኖክ ይቺ ነፍስ የአቤል ናት፣ ወንድሙ ቃየል የገደለው የአቤል ነፍስ ናት እየጮኸች ያለችው። ሄኖክም ጠየቀ፣ ለምንድን ነው ይቺ ነፍስ ታዲያ እንዲህ የምትጮኸው አለው። መልአኩም መለሰለት፣ እቺ ነፍስ ጸጥ የምትለው በአንተ የልጅ ልጅ በኋላ በኖህ ዘመን የገዳዋ የቃየል ልጆች ሰማይ ተሸንቁሮ ምድር ተከፍቶ ፍልውሃ ዘንቦ ፍልውሃ ፈልቆ ሰባ ትካት የቃየል ልጆች እስተሚጠፉ ድረስ እግዚአብሔር እስተሚበቀል ድረስ አይቀርምና በቀል በእግዚአብሔር እስከዛ ድረስ የአቤል ነፍስ ትጮኻለች አለው። ኋላም በኖህ ዘመን ምድር ተበላሸች ብሎ ዘፍጥረት ምዕራፍ 6 እንደሚነግረን ሰው ሁሉ መንገዱን አጣመመ ተብሎ እንደተጻፈ የዛን ጊዜ እግዚአብሔር ምድርን በፍልውሃ ሲቀጣ የቃየል የገዳይ ልጆች ደማቸው ፈሶ ያኔ የአቤል ነፍስ ጸጥ አለች ይላል። ብዙ ሰው እግዚአብሔር የማይሰራ ይመስለዋል። ፀሐይን የሚያወጣ የማይሰራ ይመስለዋል። ጨረቃን ሌሊት የሚያመጣ የማይሰራ ይመስለዋል። አይሰራም እግዚአብሔር። ዝናቡን የሚያዘንብ እግዚአብሔር አይሰራም። ቀንና ሌሊትን የሚያፈራርቅ እግዚአብሔር አይሰራም።
በጋና ክረምትን የሚያፈራርቅ እግዚአብሔር አይሰራም? የምንተነፍሰውን አየር አሁን የሚሰጥ እግዚአብሔር አይሰራም? የልጆቹን ደም አይቆጣጠርም እግዚአብሔር? አያይም? የካህኑን ደም አያይም? የአቤል የዋሁ ልጅን ደም አያይም? የአሮጊቶችን እንባ የነ ራሔልን ለቅሶ አያይም? እንደውም እግዚአብሔርን ያወረደው ለቅሶ አይደለም። ሙሴን የልጆቼን ድምፅ ሰማሁ፣ የራሔልን እንባ ተመለከተው። ራሔል ምስኪን ሴት ባሏ የሞተ ሁለት ልጆች መንታ ልጆች ጸንሳ በሆዷ የግብፅ ወታደሮች ጭቃ እርገጪ ብለዋት ሲያስረግጧት የዛን ጊዜ መንታ ልጆቿ ውልቅ ውልቅ ብለው ወደቁ። ራሔል አለቀሰች፣ እንባዋም ወደ ሰማይ ረጨች። ድምፅ በራማ ተሰማ። እሷም ምን አለች? ኢሀሎኑ በዘሰማይ አምላከ እስራኤል አዶናይ፣ የኔን የምስኪኗን እንባ የሚያይ የእነዚህን የሕፃናት ደም የሚያይ እግዚአብሔር በሰማይ የለምን አለች። ተጠራጥራ አይደለም፣ አይፈርድምን ስትል ነው። አይቸኩልም እግዚአብሔር፣ ግን ይሰራል። እግዚአብሔር ያሳያል። እግዚአብሔር ያሳያል። ሰማዕኩ ገአሮሙ ለሕዝቤ አለ እግዚአብሔር። ሙሴ የልጆችን ለቅሶ ሰማሁ፣ እንባቸውን ሰማሁ፣ ሂድ ለፈርዖንም ለሕዝቤን ልቀቅ በለው አለው። የጅጅጋን ቄሶች ደም አያይም እግዚአብሔር። የምስኪኖቹን ደም አያይም እግዚአብሔር። ትላንት በውጪ የተደረገው ዛሬ በአገር ውስጥ ሲደረግ አያይም እግዚአብሔር። በሊቢያ በባህር ዳርቻ በአሸዋ ላይ የተደረገብንን አያይም እግዚአብሔር። ዛሬስ እርስ በራስ ባለው አያይም እግዚአብሔር። አንድ ነገር ልንገራችሁ፣ እግዚአብሔር ሁልጊዜ ከተጎጂዎች ጋር ነው። እግዚአብሔር ሁልጊዜ ከተጨቋኞች ጋር ነው። ይሄን ጠንቅቃችሁ እወቁት። እግዚአብሔር ከጨቋኝ፣ እግዚአብሔር ከገዳይ፣ እግዚአብሔር ከክፉዎች ጋር መቼም መች ኖሮም አያውቅም፣ ለባህሪውም አይስማማውም። እንደ አቤል ደም የዘካርያስም ደም ታይታለች። የዘካርያስ ደም ነፍሱ በሰማይ እየከሰሰች መቅደስ ውስጥ ነበረ ዘካርያስን ያረዱት። ልጅህን አምጣ ብለው መጥምቀ መለኮት ዮሐንስን ሊገሉት አምጣ፣ ያቺ ደግሞ ማርያም የሚሏት አንተ ቤት ትገባለች ትወጣለች። ሄዳን ነበር ኤልሳቤጥን ልትጠይቅ። ዮሐንስ በተወለደ ጊዜ ሲጸነስ የአባቱን አንደበት የዘጋ፣ ሲወለድ የአባቱን አንደበት የከፈተ፣ ይሄማ ወደፊት እኛ ላይ መሪ ሊሆን አይደለም፣ ስለዚህ እንግደለው ብለው መጡ። ልጄን መንፈስ ቅዱስ አላሳድርበት አለ ዘካርያስ ቄሱ። ያዘና አቀፈና መቅደሱ ወስዶ በረከቱን ሊሰጠው ሲሄድ ወጉት ይላል። ደሙ እየፈሰሰ መቅደሱ ደረሰ። መቅደሱ ደርሶ መሰዊያው ላይ ቁጭ ሲያደርገው እነሱ ተንደርድረው መጥተው በጦርና በሰይፍ ወጉት። ደሙ በመቅደሱ ውስጥ ፈሰሰ። ዮሐንስን ግን መልአኩ ነጥቆት ይዞት ከነናቱ በበረሃ ሄኖን ከተተው ይላል። ከመከራ ይሰውራችሁ። የዘካርያስ ደም መቅደሱ ውስጥ ፈሶ ነበር። ከ66 ዓመተ ምህረት እስከ 70 ዓመተ ምህረት ሮማውያን ኢየሩሳሌምን ከበቧት፣ መጥተው ወረሯት። የዛን ጊዜ በ70 ዓመተ ምህረት ላይ ከ4 ዓመት ጦርነት ወይም ከበው ከጠበቁ በኋላ ግንቡ ፈረሰ፣ መቅደሱም ፈረሰ። ሲገባ ያዩት ምንድን ነው? አንዲት ደም ትንጨረጨራለች፣ ይፈላል። ምንድን ነው ይሄ ደም? ይሄ የካህኑ የዘካርያስ ደም ነው። ያኔ እስራኤላውያን ተመልከቱ፣ ቅድም ያየነው ታሪክ አማሌቅ እስራኤልን ስለበደለ ስም አጠራሩ ከምድር እንዲጠፋ ነው። አሁን ደግሞ እስራኤል ዘካርያስን ስለበደለች፣ ጌታን ስለሰቀለች፣ ድንግል ማርያምን ስላሳደደች፣ ሕፃኑን ስላሳደደች፣ እንደገናም ስለሰቀለችው ጌታን እስራኤል ደግሞ አሁን ተከሳሽ ነች። ቅድም ያልኳችሁ ነው። እግዚአብሔር ከሚጨቁኑ ጋር ነው፣ ከሚጨቁኑ ጋር አይቆምም፣ ባህሪው አይደለም። በረድኤቱ ይጠብቀን። ደሙ እየተንጨረጨረ የዘካርያስ ደም ምንድን ነው ሲል እስከሚጠፉ ገዳዮቹ አለ። እውነትም ገዳዮቹ በጥጦስ ሲጠፉ የዘካርያስ ነፍስ በላይም ጸጥ አለች፣ በምድርም እንዲሁ።
ዮሐንስ ያየውን ራእይ ታስታውሳላችሁ? ከመሠዊያው በታች ነፍሳት እስከ መቼ ድረስ አትፈርድም እያሉ ይጮኹ ነበረ። በምድር ላይ ደማችንን ያፈሰሱትን እስከ መቼ ነው የማትፈርደው ብለውታል። የመቅደሱ አምስተኛው መጋረጃ የመጽሐፉም እነሆ እልባት ሲከፈት እኔ ዮሐንስ ይላል ወንጌላዊው ነው። በረከቱ በሁላችን ይደር። ይህ ወንጌላዊ ዮሐንስ አምስተኛው ማኅተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ ይላል። የሚሞቱ ክርስቲያኖች ነፍሳቸው ወደ እግዚአብሔር ነው የምትሄደው። በሥላሴ ፊት ወዳለው መሠዊያ ነው የምትደርሰው። ወደ እነ ቅዱስ ጊዮርጊስ ነው የምትደርሰው። ወደ እነ ቅዱስ እስጢፋኖስ ነው የምትሄደው። የእነሱ ነፍስ ወደ እግዚአብሔር ነው የሄደችው። ጠቢቡ ሰሎሞን ምን ይላል? ነፍሶሙ ለጻድቃን ውስተ እደ እግዚአብሔር፣ የጻድቃን ነፍሳቸው በእግዚአብሔር እጅ ናት ይላል። ይህ ራእይ 6 ነው። ዮሐንስ ራእይ ምዕራፍ 6 ላይ ቁጥር 9 ላይ አምስተኛው ማኅተም ሲፈታ ስለ እግዚአብሔር ቃል ቃሉን ስለጠበቁት ምስክር ስላላቸው የታረዱትን የሰዎች ነፍሳት አየሁ። ከመሠዊያው በታች፣ ከምኑ በታች? ከመሠዊያው በታች ነፍስ ምን ሆናለች? እየሰገደች ነው። ከመሠዊያው በታች ማለት ሊጸልዩ ነውና ተደፍተዋል። የነዚህ የቅዱሳን ነፍሳት በሰማይም ስግደት አለ። ከመሠዊያው በታች አየሁ የሚለው ይሄንን ነው። ከዛስ ምን ሆነ? አየሁም ብሎ ነው የሚነግረን። አምስተኛው ማኅተም በተፈታ ጊዜ እነዚህ ከመሠዊያ በታች ያሉት ምን ይሉ ነበር? በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። ክርስቲያን ይሞታል፣ ነፍሱ ወደ እግዚአብሔር ትሄዳለች። ማቴዎስ 10 ላይ ምንድን ያላቸው ለሐዋርያት? ስጋችሁን መግደል የሚቻላቸውን ነፍሳችሁን ግን መግደል የማይቻላቸውን አትፍሩ ነው ያላቸው። ነፍስ ሕያው ናት፣ ወደ እግዚአብሔር ትሄዳለች። ሁሉም የተናገሩት ቃል አለ። እስቲ እናንተም ይህን ቃል ተናገሩ። ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። ጊዜ አለው እግዚአብሔር፣ ሰዓት አለው እግዚአብሔር። የሚፈርድበት ሰዓት፣ የሚበቀልበት ጊዜ አለው። እግዚአብሔር ማለት ዳኛ ነው፣ ደግሞ አያዳላም። የዓለም መሪዎች ሊያዳሉ ይችላሉ። በጎሳ ይሳባሉ፣ በዘር ይሳባሉ፣ በቀበሌ ይሳባሉ፣ ያዳላሉ። እግዚአብሔር ግን አያዳላም፣ ደግሞም ያሳያል። ነገ አትባልም። ቤተ ክርስቲያኑን አቃጥለው ሲሄዱ ጅጅጋ እኮ ሁለት መኪናን ሁሉም ነው ያለቀው። እግዚአብሔር የሚያሳይበት ጊዜ አለው። እኛ ክርስቲያኖች ነን። እርግጥ ነው ክፉም በክፉ አትመልስ ሲባል ክርስቲያን በክርስቲያንነቱ ክፉም በክፉ አይመልስም፣ ግን ራሱንም ደግሞ አያዋርድም። ክርስቲያን ራሱን አያዋርድም። ክርስቲያን በሁሉም ነገር ላይ ንቁ ነው። በሁሉም ነገር ላይ ዝግጁ ነው። በሁሉም ነገር ላይ እግዚአብሔር ይሰራለታል። እግዚአብሔር ያደርግለታል። እግዚአብሔር ያሳየዋል። የአማሌቅን ዝክር የአማሌቅን ስም ከሰማይ በታች ሲደመስሰው ያሳየዋል። ሙሴ ይሄን ለታሪክ ጻፈው። የአማሌቅ ዝክር ይደመሰሳል። ለምን? በደከማቸው ጊዜ፣ እስራኤል በደከመው ጊዜ አሮጊቶቹን ያረደ ሕፃናቱን የገደለ አማሌቅን እኔ እግዚአብሔር እበቀለዋለሁ። ማ ይበቀላል? እግዚአብሔር ይበቀላል። እኔ እግዚአብሔር እበቀላለሁ። ስለዚህ እግዚአብሔር ሁሉን እንደሚያደርግ እንመን። እግዚአብሔር ሁሉን እንደሚሰራ እንመን። አንድ ነገር ግን አስቡ፣ አትጨነቁ አለን እንጂ አታስቡ አላለንም። አትጨነቁ እንጂ አታስቡ አልተባልንም።
ማሰብ ይገባል፣ መጠንቀቅ ይገባል፣ መጨነቅ ግን አይገባም። እግዚአብሔር ሰው አለው። ቢፈልግ ሳኦልን ያመጣል። ሳኦልን አመጣና ምን አደረገ? ሳሙኤል ምን አለ? ሳኦል የተሾምክበት ምክንያት አንድ ነው ዓላማው፣ ሌላ አይደለም። አንዱ ትልቁ ነገር የአማሌቅን ዝክር ታጠፋ ዘንድ ነው። የመጀመሪያው የሳኦል ስራ በነቢዩ በሳሙኤል ሲነገረውና ሲቀባ አማሌቅን መደምሰስ ነበር። አማሌቅን ማጥፋት ነበር። ገዳዮች ሁልጊዜ ሰይፍ የሚያነሱ በሰይፍ እንደሚጠፉ ተጽፏል። መልካም የሆኑ ሰዎች ግን በሁሉም ቦታ ላይ በየትኛውም ስፍራ ላይ እግዚአብሔር መልካም ያደርግላቸዋል። ስሙ የተመሰገነ ይሁን። እግዚአብሔር የሚያሰናዳቸዋል። ለምሳሌ አሁን ቅድም የጅጅጋውን ስናነሳ፣ ዛሬ የቡራዩን ስናስብ፣ ነገ ደግሞ ሌላው ሲመጣ፣ ከትላንት ወዲያ የሊቢያውን ስናስብ፣ እንደዚህ ሲሆን በዛ ውስጥ ደግሞ ምን ያህል ሰዎች እንደሚኖሩ እናውቃለን። ሊቢያ ውስጥም ደግ ሰው ይኖራል፣ ኢትዮጵያ ውስጥም ደግ ሰው ይኖራል። በጅጅጋ ውስጥ ጥሩ ጥሩ ሶማሌዎች እምነታቸውም የእስልምና የሆነ ክርስቲያኖቹን ኑ ባካችሁ እያሉ ሲከቱ ደግሞ ያሳያል። እግዚአብሔር በሁሉም ሰው ያሰናዳል። እግዚአብሔር በሁሉም ሰው አለው። መልካም የሆኑትን ያብዛልን። መልካም ያልሆነ ግን ዝክር አጠራሩ፣ ስም አጠራሩ ከምድር ላይ ይደመሰሳል። እግዚአብሔር እንደው ከፈለግን እግዚአብሔር የበቀል አምላክ ነው። ሳኦልን አስነሳው። በነቢዩ በሳሙኤልም የተነገረው ይኸው ነው። በአንደኛ ሳሙኤል ምዕራፍ 15 ቁጥር 2 ላይ ሳኦል አማሌቅ ያደረገውን እንዳትረሳ እግዚአብሔር ለሙሴ እንደነገረው ሳሙኤል ለሳኦል፣ እስራኤል በደከመው ሰዓት አሮጊቶቹን ያረደ አማሌቅን፣ አማሌቃውያን፣ ኤዶማውያን፣ የኤዶም ልጆች እነሆ አዎ ፈታይ የሆነ የኤሳው ልጆች፣ ፈታይ የሌለውን የሚፈልግ የሰው የሚዘርፍ ኤሳው። ስለዚህ የእሱን ልጆች ሳኦል እግዚአብሔር ዝክር አጠራሩን ስም አጠራሩን ከሰማይ በታች ፈጽሜ ያጠፋለሁ ብሏልና ሳኦል አማሌቅን አጥፋ። የአማሌቅ ስም ከሰማይ በታች ይደመሰሳል። ለምን? አሮጊቶቹን ገሏልና፣ ሕፃናቱን ደክሟቸው ያውም ርቧቸው በበረሃ ውስጥ አርዷልና። ዛሬም ደም የሚያፈሱ የሚጠብቃቸው የእግዚአብሔር ፍርድ ነው፣ የምድሩ አይደለም። የእግዚአብሔር ፍርድ ምንድን ነው የሚሆነው? በዚህ ትምህርቴ ውስጥ መልእክቴ የኢትዮጵያ ሕዝብ 99% በላይ እምነት አለ፣ በተለያየ እምነት። የእምነት መሪዎችስ ምንድን ነው ለሕዝባቸው የሚያስተምሩት፣ የሚመክሩት፣ የምንነግረው ምንድን ነው? ይሄ ሁሉ ሊታሰብ ይገባዋል። መሪዎች ምንድን ነው የሚጠብቁት? ሰው ከሞተ በኋላ ይቅርታ ማለት ወይስ ቀድሞ መጠንቀቅ? ብቻ ይሄ ሁሉ የሰው ነው። እግዚአብሔር ግን በዙፋኑ ሆኖ ያያል። የአማሌቅንም ስም አጠራር ከሰማይ በታች ያጠፋል፣ በምድር ላይ ይደመስሳል። የአማሌቅና የእስራኤል ጦርነት የዕለቱ ትምህርቴ ማብቂያ ነው። ይህም በዘጸአት ምዕራፍ 17 ላይ ከቁጥር 8 ጀምሮ የተጻፈው ታሪክ ነው። ጦርነቱ ትንሽ ለየት ያለ ነው። ምንድን ነው የሆነው? እንግዲህ እስራኤልን በበረሃ እናቶችን ስላረደ፣ ሕፃናትን ስለገደለ አማሌቅ ሙሴ ኢያሱን ለመጀመሪያ ጊዜ ይጠራውና የኢያሱ አመራር የታየበት ሁኔታ ነው። ምን ሆነ? ሙሴ እኔ ወደ ተራራ ላይ እወጣለሁ፣ አማሌቅን ፈጽመ ታጠፋለህ። ኢያሱ ጎበዞችን ምረጥና ግባ፣ ተዋጋ። እኔ ግን አሮንና ሆርን ይዤ ተራራው ላይ እወጣለሁ። ተራራው ላይ ወጥቼ እጄን እዘረጋለሁ። የዛን ጊዜ አማሌቅን ፈጽመህ ታጠፋለህ። በራፊድም በረሃ በሲን በረሃ አንተ የምታደርገው ይሄንን ነው አለው። ሙሴም እነሆ ይሄንን ባለ ጊዜ ኢያሱ እሺ ሊቀ ነቢያት ሙሴ ሆይ ብሎ ተቀብሎ እርሱም ጎበዞችን መረጠና እታች ወርዶ በሜዳው ላይ ከአማሌቅ ጋር ይዋጋ ጀመረ ይላል። ጦርነቱ ተጀመረ። ሙሴ ወደ ተራራው ወጣ። ተራራው ላይ ሲወጣ ሁለት ሰዎች አብረውታሉ። ለኢያሱ እንደነገረው በትሯን ይዤ እወጣለሁ ብሎታል። ያቺ በትር ደግሞ ፈርዖንን ያስደነገጠች ቀይ ባህርን የከፈለች ናት። ያችን በትር ይዞ ተራራው ላይ ወጣና አሮንና ሆር አብረውት ቆመው ሙሴ በተራራው ላይ እጆቹን ዘረጋ። ጦርነቱ በሜዳው ራፊድም ተጀመረ። ኢያሱ ጎበዞቹን ይዞ አማሌቅን አሮጊቶቹን የገደለውን እነሆ ሕፃናቱን ያረደውን አማሌቅን እየተከታተለ መውጋት ጀመረ። ሙሴ እጆቹን ዘርግቷል። ኢያሱ ድል እያደረገ ይሄዳል። የሙሴ እጆች ደከሙ። ጦርነቱ ሰፊ ጊዜ ወሰደ። ሙሴ እጆቹ ደክመው ወደ ታች ዝቅ እያሉ በሚሄዱበት ጊዜ አማሌቃውያን ኢያሱንና እስራኤልን ሰራዊትን እያሸነፉ ወደዚህ ይመጣሉ። የሙሴ እጁ ዝቅ ባለ ሰዓት አማሌቅ ከእስራኤል ድል እየመታ ይመጣል። ከዛ በኋላ ሙሴ እንደገና እንደምንም ብሎ እጆቹን ወደ ላይ ሲያደርግ እዛ ያለው ጦርነት እንደገና በማ ይገፋል? በኢያሱ ይገፋል። አሁን አሮንና ሆር አንድ ነገር ማድረግ እንዳለባቸው አወቁ። ልክ ጦርነቱን ሲያዩ የሙሴ እጅ ዝቅ እያለ እየወረደ ሲሄድ አማሌቃውያን ድል እየነሱ ድል እያደረጉ ሲመጡ ሲያዩ እንደገና ሙሴ እንደምንም ብሎ እንዲህ ሲያደርግ ኢያሱ ደግሞ እየገፋ ሲሄድ ያሉ ሁለቱም መጡና እጆቹን ያዙ። አሮን በቀኝ ሆር በግራ የሙሴ እጆችን ያዟቸው። አሁን ማን እያሸነፈ ነው? ኢያሱ። እስራኤል ድል እያደረጉ ሄዱ። አሁን ደግሞ ጦርነቱ ሙሉ ቀን የፈጀው ከሌሊት ጀምሮ እስከ ፀሐይ መግቢያ ድረስ ነው። ቀኑ ሙሉ ነው ጦርነቱ። እነሱም ይዘው አስቡት። ሙሴ ደግሞ እጆቹ ከባድ ናቸው፣ መቆም ራሱ ይደክማል። እነሱ ራሳቸው ደከማቸው። አሁንም እነሱም እየደከማቸው ዝቅ ሲል ማን ድል እያደረገ ይመጣል? አማሌቅ። አሁን አንድ ነገር አሰቡ። ለምን እኛ ሙሴን መቀመጫ አናደርግለትም አሉና ድንጋይ ፈለጉና ሙሴን ድንጋዩ ላይ አደረጉት። እጆቹም የሙሴ እስከ ፀሐይ መግቢያ ድረስ ጠነከሩ። ኢያሱም አሮጊቶቹን ያረደውን እነሆ ሕፃናቱን የገደለውን አማሌቅንና አማሌቃውያንን እስከ መጨረሻው ድረስ ድል መታ። የአማሌቅ ዝክሩ ከሰማይ በታች ይደመሰሳል። ሁሉም ተሸነፉ። ኢያሱ ድል አደረገ። ይሄን ጦርነት ስታዩት ግን በማን ኃይል? በሙሴ ኃይል፣ በኢያሱ ኃይል፣ በሙሴና በኢያሱ በአሮንና በሆር ላይ ባለው በማን ኃይል? አሁን አራት ሰዎች ተባብረዋል እዚህ ውስጥ። አንድ ሙሴ፣ ሁለት ኢያሱ፣ ሶስት አሮን፣ አራት ሆር፣ አምስተኛ ህዝቡ። እነዚህ አንድ በመሆናቸው እግዚአብሔር በእነሱ ላይ ሰርቷል። አማሌቃውያን ግን አሮጊቶች ያረዱ፣ ሕፃናት የገደሉ ስለሆኑ እግዚአብሔር ስም አጠራራቸውን ያጠፋ ዘንድ ወዷል። ይህ ሁሉ ምሳሌ ነው። ይህ ሁሉ ምሳሌ ነው። ዛሬ እኛ የስጋ ውጊያ አሁን እንደምናስበው እንዲህ አይነት ውጊያ አለ። የነፍስ ውጊያ ደግሞ ሁልጊዜ ከአጋንንት ጋር ያለብን ውጊያ አለ፣ በነፍስ የምንሰቃየው። በሁለቱም እግዚአብሔር ይረዳናል። ስሙ የተመሰገነ ይሁን። ለሙሴ ጸሊም ቅዱሱ አባት ሲያሳየው እርኩሳን መላእክትን በምዕራብ ቅዱሳን መላእክትን በምስራቅ አድርጎ አሳየው። ሙሴ በጉልበቴ በኃይሌ ካልክ እነዚህ ርኩሳን መላእክት ይመጡና ይዋጉሃል። ሙሴ በእግዚአብሔር ኃይል ካልክ ግን እነዚህ ቅዱሳን መላእክት መጥተው ይራዱሃል። በስጋም ጦርነት በነፍስም ጦርነት እግዚአብሔር ከሌለበት አይሰራም። እግዚአብሔር ከሁላችን ጋር ይሁን። ጨቋኝ ግን ቦታ የለውም። አሁን ይሄን እወቁ። የሚደፍር ግን ቦታ የለውም። የሚገድል ቦታ የለውም። እግዚአብሔር ሲያቃና ፍርዱን ያደርጋል። ሲያደርግም በራሱ ኃይል ነው። ዳዊት በጠጠር ጎልያድን ከጣለ በኋላ 40 ቀንና 40 ሌሊት ሲዝትባቸው የነበረው ዳዊት የተናገረው ቃል ምን ይላል? አሜሃ ወድቀ በኃይለ እግዚአብሔር ነው ያለው። ያ ነኪር ያ ጎልያድ በእግዚአብሔር ኃይል ወደቀ ነው ያለው። በእኔ ኃይል በጠጠሩ ኃይል አይደለም፣ በእግዚአብሔር ኃይል ወደቀ። ዛሬ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የሚፈታተኑ፣ ምስኪኖችን የሚፈታተኑ፣ በየትኛውም ቦታ በየትኛውም ጎሳ ይሁኑ የሰው ልጅን በክፋት ተነስቶ የሚገድለውን እግዚአብሔር ስም አጠራሩን ከአማሌቃውያን ጋር ይደመስሰዋል። ይሰራል እግዚአብሔር። ይልቁንም ለቤተ ክርስቲያኑ ይሰራል። ይልቁንም ስጋውና ደሙ ላለባቸው ይሰራል። እግዚአብሔር ለሌላው ለሁሉም ይሰራል። እግዚአብሔር ይችላል።
ይሄ ምሳሌ ነው። ሙሴ የኢየሱስ የወልደ እግዚአብሔር የኢየሱስ ምሳሌ ነው። የወልድ ኢያሱ እዛ ሜዳው ላይ ያለው የአዳም ምሳሌ ነው። አሮን በቀኝ በግራ ያለው ሆር የጥጦስና የዳክርስ ምሳሌ ናቸው። ሙሴ ያረፈበት እብን ድንጋይ የመስቀል ላይ የተሰቀለበት ምሳሌ ነው። የሙሴ እጆች እስከ ፀሐይ መግቢያ ድረስ እነሆ ዘገዩ ጠነከሩ ማለት ክርስቶስ በመስቀል ላይ እስከ ፀሐይ መግቢያ ድረስ ተሰቀለ፣ እጆቹን ዘርግቶ ሰፋ እደዊሁ ለሕማም ይላል። እጆቹን ለሕማም ዘረጋ፣ የጠፉትን የተገመገሙትን ያድን ዘንድ። ወደብ ነው፣ የጸጥታ ወደብ እግዚአብሔር። በማንም አንደገፍም። በምድራዊ ፖለቲካ አይደለም ድጋፋችን፣ በመሪዎችም አይደለም ድጋፋችን። ሁሉም የምድሩ ከንቱ ነው። ቅር ካላችሁ አያገባኝም። ኃይል የእግዚአብሔር ነው። ስሙ የተመሰገነ ይሁን። በእግዚአብሔር የሆነ ኃይል ነው በረከት የሚያመጣው። የምድር ነገስታት፣ መሪዎች፣ ወታደሩም ሁሉም በእግዚአብሔር ሲታዘዝ የሚያደርገው ነው የሚሰራው። ሙሴ በእብኑ ላይ እንደነበረ ክርስቶስ በመስቀሉ ላይ የነበረው ምሳሌ ነው። ኢያሱ የአዳም ምሳሌ ነው። ሰራዊቱን መያዙ የቅዱሳት ነፍሳት ምሳሌ ናቸው፣ ወታደሮቹ ከኢያሱ ጋር። አማሌቅና አማሌቃውያን ደግሞ የሰይጣንና የአጋንንት ምሳሌዎች ናቸው። የሙሴ እጆች ደክመው አማሌቃውያን ድል ማድረጋቸው 5500 ዘመን እግዚአብሔር ለረድኤት እጁን ባይዘረጋ እነሆ አጋንንት እንዴት ሰውን እንዳስጨነቁት የሚያሳይ ነው። ጊዜው ደርሶ በቀራንዮ አደባባይ ላይ እጁን ቢዘረጋልን ግን አጋንንትን ድል መጥቶልናል። ስለዚህ በራፊድም በረሃ በዛ በሲን ምድረ በዳ የአማሌቅን ዝክር ስም አጠራር እንዴት እንደጠፋ ስናይ ሙሴ እጆቹን ዘርግቶ ነውና በመስቀል ላይ የተሰቀለው ኢየሱስ ክርስቶስ ዛሬም ቤዛችን ነው። በግፍ ለሚገደሉት ሁሉ ቤዛ ነው። የአቤልን ደም የተቆጣጠረ እግዚአብሔር ዛሬም ይጠይቃል። ቃየል ቃየል ወንድምህ የታል? ዛሬም ኢትዮጵያ ውስጥ ያሉ ገዳዮች ይጠየቃሉ። ቃየሎች በንስሐ የሚታጠቡ በረከት ይኖራቸዋል። በንስሐ የማይታጠቡ ግን እግዚአብሔር ደም ይመረምራል። ቃየል ፊት ለምን ጠቆረ? የወንድም ደም እየከሰሰ ነው። ዛሬ እየተከሰሱ ያሉ አሉ። ስለዚህ እግዚአብሔር የዘካርያስን ደም እንደመረመረ ፍርድም እንደሰጠ ዛሬም እግዚአብሔር ፍርድን ይሰጣል። የኢትዮጵያ ልጆች ግን ምን ነካቸው? የዛች የታላቅ አገር ልጆች ምን ነካቸው? ሰው እንዴት ጨከነ? እንዴት አሮጊት አረደ? እንዴት ካህን ለመግደል ደፈረ? ሃይማኖተኛ የሆነ ሕዝብ የተባለ የት ነው ሃይማኖቱ? ምን እየሆነ ነው? እግዚአብሔር ምን እያሳየን ነው? ምን እየተመለከትን ነው? አዎ እግዚአብሔር ያያል፣ እግዚአብሔር ይመለከታል። ከልባችን ሆነን ግን እንመለስ። እግዚአብሔር በኢዩኤል የተናገረው በፍጹም ለቅሶ፣ በፍጹም እንባ፣ በፍጹም ዋይታ፣ በጾም በጸሎት ወደ እኔ ተመለሱ ነው ያለው እግዚአብሔር በኢዩኤል። ጾምን አውጁ፣ ሕጌን ጠብቁ ነው ያለው። ይሄ ከካህኑ ከቤተ ክህነት መሪዎች ጀምሮ ከሊቅ እስከ ደቂቅ ድረስ ሁሉ ሊያደርገው የሚገባ ነው። የአማሌቅን ዝክር ግን አለ እግዚአብሔር ከምድር ላይ እደመስሳለሁ፣ በደከመው ጊዜ እስራኤልን በበረሃ ገድሏልና። ዛሬ እኮ የሚሞቱት የደከሙት አሮጊቶች ናቸው። ዛሬ እኮ የሚሞተው አንዴ እንኳ በቅጡ መብላት የማይችለው የኢትዮጵያ ሕፃን የኢትዮጵያ ወጣት ነው። የሌለ ይህ ርኩሰት ወደ ውስጣችን ገብቷል። ይህን መርገም እግዚአብሔር ከምድሪቱ ነቅሎ ያውጣልን። ፍቅርና ሰላምን እንዲያድለን የእሱ ፈቃድ ይሁንልን። በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ፣ በሁሉም አቅጣጫ፣ በስምንቱም አቅጣጫ ኢትዮጵያን የበረከት ምድር ያደርግልን። ሊገደሉ የተፈረደባቸውን የሚያድን እግዚአብሔር ገጸ ምሕረቱን ወደኛ አድርጎ በምሕረት ይመልከተን። በኢትዮጵያ ምድር በየትኛውም ስፍራ የሞቱትን ሁሉ ነፍሳቸውን ያጽድቅልን። ገዳዮች ትገደላላችሁ ይላል እግዚአብሔር። አማሌቅ የዝክር አጠራርህ የስም አጠራርህ ይጠፋል ይላል። አንድ ነገር ማወቅ ያስፈልጋል ለኢትዮጵያ ሕዝብ። በሰፈሩበት መስፈሪያ መሰፈር ይመጣል። የእግዚአብሔር ፍርድ ሲመጣ ደግሞ ሰው አይመልሰውም። ስለዚህ ዛሬ የቀደመ ፍቅርህን አስብ የኢትዮጵያ ሕዝብ። ዛሬ የቀደመ ማንነትን አስብ። የቅርብ ጊዜውን የጣሊያንን ተረት፣ የእንግሊዝን በዘር የመከፋፈል ወይም ደግሞ በዘመናት ስናደርጋቸው የነበሩትን የተበላሸ የፖለቲካ አስተሳሰብ አይደለም። ከመሪ እስከ ተመሪ፣ ከጳጳስ እስከ ታች ክርስቲያን፣ ከሸኪው እስከ አማኙ፣ የሚያምነውም የማያምነውም ልቡን ንጹሕ ካላደረገ እግዚአብሔር ሁሉም ቦታ አለ። ሲወጋም አይታይም፣ ሲመታም አይታይም። ያደቃል፣ ይጥላል። ቢለምኑኝ እንኳን አልሰማም ይላል እግዚአብሔር። ጆሮዬን ይይዛለሁ ይላል። ቀሳፊውን ግን ይልከዋል፣ ይልከዋል። በመዝሙር 74 እንደተጻፈ ሂድና ጋታቸው ይላል። የሞትን ጽዋ አጠጣቸው ይላል። ሌላ ቀርቶ አተላው እንዳይቀር ይለዋል አሳላፊውን ሊቀ መላእክት ቅዱስ ሚካኤል። 185,000 የሰናክሬም ሰራዊትን ከናተላው ቢግታቸው ጸጥ አሉ ይላል። ራፋስቂስ ደነገጠ፣ ሰናክሬምም መግቢያ አጣ። የራሱ ልጆች ናቸው በዘነዘና ቀጥቅጠው በሰይፍ የቆራረጡት። ገዳዮች ንስሐ እስካልገቡ፣ እስካላለቀሱ፣ ማረን እስካላሉ እግዚአብሔር ስም አጠራራቸውን ያጠፋል። በዚህ ስራ ውስጥ በተንኮል ውስጥ ሁሉ የሚሳተፉትን ያውቃቸዋል። መብራት ማብራት የለበትም እግዚአብሔር። ፋኖስ ኩራዝ መለኮስ የለበትም። አምፖል አያበራም። እግዚአብሔር ያያል፣ ሁሉን ይመለከታል። ወየው በፍርድ ውስጥ ላሉ፣ ወየው በፍርድ ሰዓት እነሆ መግቢያ ለሚያጡ፣ ወየው አሮጊቶችን ለሚያስጨንቁ፣ ዛሬ ለ10 ሺዎች መፈናቀል ምክንያት የሚሆኑ የተበላሸ ፖለቲካና የተበላሸ ጭንቅላት፣ የተበላሸ ልብ በእግዚአብሔር የቅጣት ሰይፍ ይስተካከላል። ነቢያት ሁሉ ይሄን ነው የሚሉት፣ ቅዱሳን ሁሉ ይሄን ነው የሚሉት። ስለዚህ እግዚአብሔር ከጨቋኝ ጋር አይቆምም፣ ከተጨቋኝ ጋር ብቻ ነው። እግዚአብሔር ከክፎች ጋር አይቆምም፣ ከሚጎዱ ጋር ነው። ግን ሰዓት አለው፣ ያስነሳል። ሲያስነሳ እግዚአብሔር ማን እንዲህ ታደርጋለህ ይለዋል። ሁሉን እንደ ገንቦ ውስጥ እንዳለ ጠብታ የሚያይ፣ በሚዛን ላይ እንዳለ ትንሽ ትቢያ ሁሉን የሚመለከት እግዚአብሔር ሲነሳ ኧረ ማን ይመልሰዋል? አትፈርድም አሉ። ከመሠዊያው በታች ወድቀው አለ። አየሁ ያለው ቅዱስ ዮሐንስ የታረዱትን የሰማዕታቱን ነፍስ አየሁ እኔ ዮሐንስ። ሥጋ መቃብር ይገባል፣ ደሙ ፈሶ ምድር ላይ ይወድቃል። የአንዲት አሮጊት ነፍስ ግን በሥላሴ ፊት ሄዳ፣ በሕያው እግዚአብሔር ፊት ሄዳ ፍረድ ትላለች። የሕፃኑም የቂርቆስ ነፍስ ትጮኻለች፣ ፍረድ ትላለች። እግዚአብሔርም ቆይ እስቲ ትንሽ ቆዩ ልጆቼ ይላል፣ ይነግራቸዋል። ነጭ ያለብሳቸዋል ይላል። ዛሬ በጅጅጋ የሞቱት፣ ዛሬ በሊቢያ ትላንት የሞቱት፣ ዛሬ በቡራዩ የሞቱት፣ ዛሬ በአዲስ አበባ የሞቱት፣ ትላንትናም የሞቱት፣ ዛሬም የሞቱት፣ ነገም የሚሞቱት ነጭ ልብስ ይሰጣቸዋል፣ ይለብሳሉ። ደማቸው ግን ትጮኻለች፣ ነፍሳቸው ግን ትጮኻለች፣ ደም ትንጨረጨራለች። ፍረድ ፍረድ ይላል፣ እንደ አቤል ደም፣ እንደ አቤል ነፍስ፣ እንደ ዘካርያስ ደም። የዛን ጊዜ እግዚአብሔር ሰዓት ይጠብቅና ይወርዳል። እግዚአብሔር ክንዱን ሲዘረጋ ማን ይናገራል? እግዚአብሔር ሲፈርድ ማ በፊቱ ይቆማል? አውሎ ነፋስ በፊቱ አለ። ወአምላክነሂ ኢያረምም፣ ደሞም ዝም አይልም። አምላከ አማልክት እግዚአብሔር ነበበ ወጸውዐ ለምድር ይላል ዳዊት በ49። እነሆ ከናተላው ጋታቸው አለው ሚካኤልን። ይልካል ሰራዊቱን እግዚአብሔር፣ ማንም ሊቋቋማቸው የማይችል እግዚአብሔር ኃይል አለው። እግዚአብሔር ሰራዊት አለው። እግዚአብሔር ኢትዮጵያን ያያታል።
24 ሰዓት ጸሎት የማይቋረጥባትን ኢትዮጵያን ያያታል። መሪዎች፣ ሕዝብ፣ ክፉ አስተሳሰብ ያላችሁ ደግም ሀሳብ የምታስቡ ሁሉ እግዚአብሔር እንዳለ እወቁ። ደም ይመረምራል፣ ነፍስም ወደሱ ትጮኻለች። የገዳይ አማሌቅ የዛ በምግብ ብኩርናውን የሸጠ የኤሳው የልጅ ልጅ እነሆ ከሕጋዊ ጋብቻ ያልመጣ የኤልፋዝ ልጅ አማሌቅ ዝክሩ ይጠፋል፣ ስም አጠራሩ ይደመሰሳል፣ ስፍራም አይኖረውም። ከልጅ እስከ ሽማግሌ ከቤቱ በመጥረጊያ እግዚአብሔር ይጠርጋል። እግዚአብሔር ይፈርዳል። የአማሌቅ ዝክሩ ከምድር ላይ ይደመሰሳል። አሜን።